بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ይህ ነዋቅዱል ኢስላም የተሰኘው ተከታታይ ሼህ መሐመድ ቢን አብዱል ወሃብ ረሒመሁላሁ ተዓላ የኪታብ ቂራት ፕሮግራማችን ነው። ኢንሻአላህ ዛሬ ጌታችን የአላህ ፈቃድ ከሆነ አናቅዱል ዓሽር አስረኛው እስልምናን ከሚያፈርሱ ነጥቦች ውስጥ የሆነውን የምንዳስስና የምናይ ይሆናል። በባለፈው በዘጠነኛው ደርስ ላይ አንድን ሰው ከሸሪዓ መውጣት ይችላል፣ ከመልእክተኛው ዓለይሂ ሰላቱ ወሰላም ሀዲይ ለሱ ይፈቀድለታል፣ ቢወጣ ችግር የለውም። ልክ እነዛ ሱፊዮች እንደሚሉት ኸድርን ማለት ነው። ነቢላ ያኔ ኸድር በእርግጥ ነብይ ነው አይደለም ኺላፍ ቢኖርም ኸድር ከሙሳ ህግ መውጣት እንደቻለው ነገር ግን ልክ እንደዛ እንደሆነ ሁሉ በአሁኑም ሰዓት ላይ ከመልእክተኛው ዓለይሂ ሰላቱ ሰላም መንገድ ወይም ደግሞ ሸሪዓ መውጣት ይቻላል ያለ ሰው፣ ይሄን እምነት ያለው ሰው ከእስልምና እንደሚወጣ አይተናል። ምክንያቱም ማንም ሰው ከመልእክተኛው ህግ መልእክተኛው ካመጡት ሸሪዓ መተዳደር ከዛ ሊወጣ እንደማይችል ሁሉም በአጠቃላይ መልእክተኛው ዓለይሂ ሰላቱ ሰላም መከተል ግዴታ እንደሆነ ያሳያል ማለት ነው። ለዛም ደግሞ ነቢዩላህ ሐድር ላመጡት መረጃ ትክክል እንዳልሆነ አይተናል። ለምን ሐድር ነብይ ነው አይደለም እንደው ኺላፍ አለ ብንልም ነገር ግን ነብይ እንደሆነ የሚያሳዩ ብዙ ምልክቶች ቢኖሩ ከመሆኑም ጋር ግን ኸድር ከሙሳ ህግ አልወጣም። ምክንያቱም ሙሳ የተላከው ለበኒ እስራኤል ነበረ። ኸድር ደግሞ የተላከው የት ለራሱ ኸድር ራሱ የራሱ የሆነ እንትን ያለው ነው። ስለዚህ እሱ ስለማይገባ ችግር የለውም ብለናል። አልወጣም ከሱ ህግ ብለናል። ለዚህም ደግሞ የተለያዩ ነገራቶች አይተናል። ሌላው ኸድር ሞቷል አልሞተም በሚለው ጉዳይ ላይ ኺላፍ የተወሰነ ነጥቦች አሉ። ነገር ግን ትክክል የሚያሳየው ኸድር የሞተ መሆኑ ነው። አስለን በዚህ ላይ ብዙም ግልጽ የሆነ ነው እንደሞተ ማለት ነው። ልክ በአሁን ሰዓት ላይ ሰዎች እንደሚሉት ማለት ነው። አንዳንዴ የሆነ ቆሸሽ ያለ ልብስ የለበሰ በጣም የሆነ ገሪባ የመሰለ እንትን የተሸከመ ሰው ሁላ ሲያዩ ኸድር አየሁ የሚሉ ሰዎች አሉ ማለት ነው። ይሄ በጣም ስህተት ነው። ኸድር ሞተዋል፣ በህይወት አለ የሚሉ ሰዎች በጣም የተሳሳቱ ሰዎች ናቸው። ለምን ከተባለ ኸድር በህይወት አለ ከተባለ ነብይ ዓለይሂ ሰላቱ ወሰላም ነብይ ሆነው ሲላኩ እሳቸው የመከተል ግዴታ አለበት። ኸድር በህይወት አለ የሚሉ ሰዎች ነብይ ዓለይሂ ሰላቱ ወሰላም ልክ ነብይ ተደርገው ሲሞቱ ያኔ ሲላኩ ነብይ ሰለላሁ ዐለይሂ ወሰለም ነብይ ተደርገው ሲላኩ ኸድር መጥቶ ለነብዩ ዓለይሂ ሰላቱ ወሰላም ቃል የመግባትና በእሳቸው የማመን ግዴታ አለበት። ሐታ ነብይ እንኳን ቢሆን ማለት ነው። ማንኛውም ነብይ በህይወት እያለ ማንኛውም ነብይ እንደው ኸድር ነብይ ነው እንኳን ብንል በህይወት እያለ ያ ነብይ በህይወት እያለ ነብዩ ዓለይሂ ሰላቱ ወሰላም ቢላኩ ያ ነብይ በመልእክተኛው ዓለይሂ ሰላቱ ወሰላም የማመን ግዴታ አለበት። ስለዚህ እንደው ኸድር ነብይ እንኳን አድርሰን ነብይ ነው ብንል እንኳን ነብዩ ዓለይሂ ሰላቱ ወሰላም ሲላኩ ወደ እሳቸው መምጣት አለበት። በእሳቸው ማመንና ከእሳቸው ምን መሆን አለበት? መሰለፍ አለበት ከእሳቸው ጎን። ግን ይሄም የሚያሳይ ምንም የተወራ ነገር የለም። ኸድር መጥቶ ለነብዩ ዓለይሂ ሰላቱ ወሰላም ቃል የተጋባ ከእሳቸው እንዳመነ የገለጸበት ምንም ቦታ የለም። ቢኖር ደግሞ መልእክተኛው ታሪኩን እንዲህ በቁርአን ላይ ተገልጾ ዝም አይሉ ነበር፣ ያስተላልፉ ነበር ማለት። ስለዚህ ኸድር እንደሞተ ግልጽ ነው። ይሄ ራሱ እንደሞተ በግልጽ ያሳያል ማለት ነው። ዛሬ 11ኛው ያኔ 10ኛው ናቅዱል ኢስላም 10ኛው እስልምናን ከሚያፈርሱ ጉዳዮች ውስጥ የሆነው ቀውሉላሂ ቀውሉ ሼኽ ረሒመሁላሁ ተዓላ የሸይኹ ንግግር ነው። ምን አሉ? الإعراض عن دين الله تعالى لا يتعلمه ولا يعمل به، والدليل قوله تعالى ومن أظلم ممن ذكر بآيات ربه ثم أعرض عنها إنا من المجرمين منتقمون ይላል። ሱረቱ ሰጅዳ 20 ሁለተኛው አንቀጽ ላይ ማለት ነው። ምን አሉ ሸኹ? الإعراض ችላ ማለት ወይም ደግሞ ጀርባ መስጠት አሉ። አስረኛው ከእስልምና ከሚያወጡ ተግባሮች ውስጥ الإعراض ችላ ማለት ወይም ደግሞ ጀርባ መስጠት عن دين الله تعالى ከፍ ካለው ከጌታችን ከአላህ Subhanahu Ta'ala ዲን ችላ ማለትና ጀርባ መስጠት። ከዚህም የተነሳ لا يتعلمه ጭራሽ አይማረውም ዲኑ፣ ولا يعمل به ጭራሽም አይሰራም። ችላ ከማለቱ የተነሳ ጭራሽ አይማርም፣ በጭራሽ አይሰራም፣ ተግባራዊ አይውልም። ስለዚህ እንዲህ አይነት ሰው ከእስልምና ይወጣል፣ እስልምናው ይፈርሳል። والدليل قوله تعالى ከፍ ያለው ጌታችን ንግግር ነው መረጃችን። አላህ ምን አለ? ومن أظلم ማን ነው ይበልጥ በዳይ አለ። የበለጠ እንደው በዳይ ማን ነው? أظلم ብሎ ማለት ሲጋ ሙባለጋ ይባላል እና እንደው ይበልጥ ማለት ነው። ወይም أفعال تفضيل የምንለው ومن أظلم አረ እንደው ይበልጥ በዳይ ማን አለ? ይበልጥ የበደለ ነፍሱን የበደለ ማን አለ? ممن ذكر ከተገሰጸ ሰው የበለጠ አለ። بآيات ربه በጌታው ተአምር አንቀጾች ማለት ነው። በጌታው አንቀጾች ከተገሰጸ ሰው የበለጠ እንደው የበለጠ በዳይ ማን አለ ያለ ነው። ከዛ ከተገሰጸ በኋላ ثم أعرض ከዛም በኋላ ጀርባ ከሰጠ عنها ከሷ ከዚህ ከተገሰጸው ከጌታው ተግሳጽ ከቁርአን ተአምራቶች ጀርባ ከሰጠ ሰው የበለጠ እንደው የበደለ ራሱን የበደለ ማን አለ ያለ ነው። ማን አለ ከሱ በላይ? አረ ማንም የለም ነው። ኢና አለ አላህ Subhanahu Wa Ta'ala እኛ እኮ ሚነል ሙጅሪሚነ ከሙጅሪሞች ከአመፀኞች ሙንተቂሙን ተበቃዮች ነን ይላል አላህ Subhanahu Wa Ta'ala። እንበቀላቸዋለን አለ አላህ Subhanahu Wa Ta'ala። አልኢዕራድ ደግሞ አለ ቃል በቃል አልኢዕራዱ ችላ ማለት ወይ ደግሞ ጀርባ መስጠት عن دين الله تعالى ከአላህ ዲን ጀርባ መስጠት። ከዚህም የተነሳ لا يتعلمه እንደው በጭራሽ አይማረውም፣ ዲንን አልማርም ማለት ولا يعمل به በዲኑም አይሰራም። እንዳይን ሰው ከእስልምና ይወጣል። መረጃችን ምንድነው? ይሄ የአላህ ቃል ነው። والدليل قوله تعالى አላህምና ومن أظلم ይበልጥ በዳይ ይበልጥ ነፍሱን የበደለ ማን አለ? ممن ذكر ከተገሰጸ ሰው የበለጠ بآيات ربه በጌታው አንቀጾች ከተገሰጸ ሰው የበለጠ ثم ከዛም ከተገሰጸ በኋላ أعرض عنها ከሷ ጀርባ ከሰጠና ችላ ካለ ሰው የበለጠ ራሱን የበደለ ማን አለ? ኧረ ማንም የለም። አላህ ምን አለ? إنا من المجرمين አላህ እንዲህ አይነት ሙጅሪሞችና አመፀኞች ሙንተቂሙነ ተበቃዮች ነን እንበቀላቸዋለን ይላል አላህ Subhanahu Wa Ta'ala። ስለዚህ አሁን እዚህ ጋር ኩፍር ኢዕራድ ይባላል። ይሄ እንዲህ አይነት ኩፍር ኩፍር አልኢዕራድ ጀርባ የመስጠት ወይም ደግሞ ችላ የማለት ኩፍር ተብሎ ይጠራል። ልክ አላህ Subhanahu Wa Ta'ala በቁርአኑ ምን አለ? والذين كفروا عما أنذروا معرضون እንዳለው ማለት ነው። እነዛ ከሃዲዎች عما أنذروا ከተስጠነቀቁት ከመጣላቸው ነገር معرضون ጀርባ የሚሰጡ የማይማሩት የማይማሩ በአጠቃላይ ችላ የሚሉትና ጀርባ የሚሰጡ ናቸው አለ አላህ Subhanahu Wa Ta'ala። ስለዚህ እነዚህ ከሃዲዎች የመክፈራቸው ምልክት ምንድነው አለ? عما أنذروا معرضين ከተስጠነቀቁት ከሆነው ነገር ላይ ጀርባ መስጠታቸው ነው፣ ያለ መማራቸው ነው፣ ያንን ተግባራዊ ያለ ማድረጋቸው ነው፣ ያለ መቀበላቸው ነው አለ አላህ Subhanahu Wa Ta'ala። ስለዚህ ይሄ ኩፍር ኢዕራድ ይባላል። ጀርባ መስጠት ችላ ማለት ነው። ይሄ ከባድ ነገር ነው። ዲንን ከመማርና የተማሩትን ተግባራዊ ከማድረግ ችላ ማለት ይሄ ከባድ አደጋ ነው። በጣም ከባድ ነው። እስከ ኩፍር ይኸው እዚህ ላይ እንደምናየው እስከ ኩፍር ሊያደርስ ይችላል። ኩፍር ሊያደርስ ይችላል። በሌላ ቦታ አላህ ምን አለ? ومن يعرض عن ذكر ربه يسلكه عذابا صعدا። አላህ ምን አለ? ከጌታው ተግሳጽ ከቁርአን ጀርባ የሚሰጥና ችላ የሚል የሚያፈገፍግ ሰው يسلكه عذابا صعدا በጣም ከባድ የሆነ ከፍ የሆነ ቅጣት እንደሚቀጣው አላህ Subhanahu Wa Ta'ala ቃል ገባለት። በሌላ ቦታ አላህ ምን አለ? ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። አላህ ምን አለ? ومن أعرض ጀርባ ከሰጠ እንደው ችላ ካለ ያለ ችላ ያለ عن ذكري ከተግሳጼ ከቁርአን ችላ ያለ ጀርባ የሰጠ የማይማር ተግባር ላይ የማያውል የሆነ ሰው فإن له معيشة ضنكا የተጣበበ የሆነ ኑሮ አለው። ونحشره يوم በዱንያ ላይ ማለት ነው። ونحشره يوم القيامة أعمى يوم القيامة ደግሞ እውር አድርገን እንቀሰቅሰዋለን። ከዛ قال رب لم حشرتني أعمى ጌታዬ ሆይ ለምን እውር አድርገህ ቀሰቀስከኝ? وقد كنت بصيرا ዱንያ ላይ እኮ ማይ ነበርኩኝ ይላል። قال አላህም እንዲህ ይለዋል كذلك أتتك آياتنا እንደዚሁ ዱንያ ላይ የኛ ታንቀጾች የኛን ዲን ሸሪዓ መጥቶልህ ነበረ። فنسيتها አንተ ረስተሃታል፣ አልማርም ብለሃል፣ አልሰራም ብለሃል፣ አልቀበልም ብለሃል። ስለዚህ وكذلك اليوم تنسى ዛሬ ልክ እንደዚሁ አንተም ትረሳለህ፣ የሚሰማህ የለም ይባላል የዛ ቀን። ስለዚህ ኢዕራድ ጀርባ መስጠት ከአላህ ዲን ከአላህ Subhanahu Wa Ta'ala ሸሪዓ ከመልእክተኛው ሱና ቁርአን ከመማርና ከመቅራት ከማስተማርና እንዲሁም ደግሞ ከመማር በአጠቃላይ ተግባራዊ ከማድረግ ጀርባ መስጠት ይሄን ያክል ትልቅ ዋጋ ያስከፍላል። ይሄን ያክል ትልቅ ዋጋ ያስከፍላል። ከባድ ነው። ስለዚህ አላህ Subhanahu Wa Ta'ala አስጠንቅቋል በተለያዩ ቁርአን አንቀጾች ምን ከዲን ጀርባ ከመስጠት ዲን አልማርም ከማለት የተማሩትን ደግሞ ያወቁትን ደግሞ አልተገብርም ከማለት አላህ በብዙ የቁርአን አንቀጾች አስጠንቅቋል። መልእክተኛውም ዓለይሂ ሰላቱ ወሰላም በብዙ ሐዲሳቸው አስጠንቅቋል። እንደውም በተቃራኒ ነው። እንዴት በተቃራኒ? በሱ በተቃራኒ በዲንን ሸሪዓን ትኩረት መስጠት ሸሪዓን በመማር የዲንን እውቀት በመቅሰም ያወቁትን ተግባራዊ በማድረግ ላይ ደግሞ ረግባ አንድ ቀስቅሰዋል፣ አነሳስተዋል። አላህ በብዙ ቁርአኑ ይሄን አድርጓል፣ ቀስቅሷል። ሰዎች ዲናቸውን እንዲማሩ ያወቁትን እንዲሰሩ መልእክተኛውም ዓለይሂ ሰላቱ ወሰላም በብዙ ሐዲሳቸው ሰዎች ዲናቸውን እንዲማሩ እንዲያውቁ ያወቁትም ላይ ተግባራዊ እንዲያደርጉ ቀስቅሷል ማለት ነው። ግን ይሄን ነገር ችላ ብሎ በተቃራኒው ዲንን ችላ ብሎ ወደ ኋላ ሲል ግን ከባድ የሆነ ነገር ይከሰታል ማለት። ለዛ ነው አላህ Subhanahu Wa Ta'ala ምን አለ? وما كان المؤمنون لينفروا كافة فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم لعلهم يحذرون አለ። አላህ ምን አለ? ከሙእሚኖች ሁሉም በአጠቃላይ ተሰብስበው ለጂሃድ ሊወጡ አይገባም አለ አላህ Subhanahu Wa Ta'ala። ሁሉም ሙእሚኖች በአጠቃላይ ተሰብስበው ጂሃድ ሊወጡ አይገባም። ከነሱ መካከል የተወሰኑ ቡድኖች ምን አለ? ይቅሩ፣ ليتفقهوا في الدين፣ ስለ ዲናቸው ይማሩ፣ ዲናቸው ይወቁ። ከዛ እነዛ ጂሃድ የወጡትን ሲመጡ ሊያስጠነቅቋቸው፣ እዚሁም ደግሞ ያሉትን ደግሞ ሊያስተምሯቸው። ለዛ ሲባል ዲናቸው ይማሩ፣ ለዲናቸው ቦታ ይስጡ። ሁሉም እንኳን ምን አይበል፣ ሁሉም ለጂሃድ ተያይዞ አንድ ላይ እንዳይወጣ አለ። እንግዲህ አስቡት፣ ለጂሃድ እንኳን ሲባል ሁሉ አንድ ላይ እንዳይወጣ ዲንን ከመማር አላህ ከከለከለ፣ ሁሉም ወጥቶ ለጂሃድ ዲንን የሚማርና የሚያስተምር ተግባራዊ የሚያደርግ ከጠፋ ይህን ከባድ ስለሚከሰት ይህን ከለከለ። ታዲያ ከዛ ውጪ ሲሆን ሰው ምንም ዑዝር ሳይኖረው ምንም ነገር ግዳጅ ሳይኖርበት ከዲኑ ችላ የሚል የማይማርና የማይማር ሰው ደግሞ ያኔ የማይተገብር ሰው ደግሞ ይሄ በጣም ከባድ ነው፣ በጣም ከባድ ነው። ለዛ ነው መልእክተኛ ዓለይሂ ሰላም ምን ያሉት? من يرد الله به خيرا يفقهه في الدين፣ አላህ በሱ መልካም የሻለት የሆነ ሰው ስለ ዲን ግንዛቤ ይሰጠዋል አሉ። አላህ ምን ያለት? መልካም የሻለት የሆነ ሰው የዲን ግንዛቤ ይሰጠዋል። ዲኑ እንዲማር ያደርጓል። ያወቀውን የሆነ ነገር ደግሞ እንዲሰራ ያደርጓል። ይሄ ትልቅ የሆነ ነገር ነው፣ ጸጋ ነው፣ ኒዕማ ነው እንድትማር ማድረጉ። ከነዚህ ሌላ ወጣል ዲን የምትማር ከሆነ ሌላ ቢቀር ከዚህ እንዲሁም ደግሞ ባወቀው ደግሞ ተግባራዊ የምታደርግ ከሆነ ከባድ ከሆነው እስልምናን ከሚያፈርስ ጉዳይ ድነሃል። ከባድ ከሆነው እስልምናን ከሚያፈርስ ከሆነ ጉዳይ ድነሃል። በተቃራኒው ስለ ዲኑ ማይገነዘብ፣ ስለ ዲኑ ማይማር፣ ቦታ የማይሰጥ፣ እንደ ሁሌ የሚያውደለድል የሆነ ሰው ደግሞ ይህ አላህ Subhanahu Wa Ta'ala መልካም ያልሻለት እንደው በል ሸር የሻበት የሆነ ሰው ነው። ለምን من يرد به خيرا እኮ ያሉት መልእክተኛው ዓለይሂ ሰላቱ ወሰላም፣ አላህ መልካም የሻለት ሰው ምን ያደርጋል? ዲኑን ይማር። የማይማር ጀርባ የሰጠ ሰው አላህ መልካም ያሻለት መጥፎ የሻበት የሆነ ሰው ነው። መጥፎ ዓቂባ የሚጠብቀው የሆነ ሰው ነው። ስለዚህ ጥንቃቄ ልናደርግ ይገባል። ይሄ ርዕስ በጣም ከባድ ነው። ዑለሞች ሲያብራሩት ይሄ ርዕስ በጣም እንደ ከባድ እንደሆነ ነው የሚገልጹት። በጣም ከባድ ነው። ለምን ብዙ ሰዎች ከዲናችን ያፈነግጣሉ፣ አይማሩም፣ ያወቁትን ደግሞ ተግባራዊ አያደርጉም። ስለዚህ ሰዎች ያወቁት ነገር ተግባራዊ ባለማድረጋቸውና ባለመማራቸው ቁጥር እዚህ ውስጥ የመግባታቸው ነገር ይመጣል ማለት ነው። ኢዕራድ አን ዲኒላህ፣ ከአላህ ዲን ጀርባ መስጠት የሚለው ነገር ሁሉ ይመለከተዋል፣ ይህን ያደረገ ሁሉ ማለት ነው። ስለዚህ ተዓልሙል ዒልም በጣም ወሳኝ ነው። ግን በሁለት ይከፈላል። ይሄ ነገር በሁለት ይከፈላል። አንደኛው የሸሪዓ እውቀት ሆኖ መማሩ በሁሉ ላይ ግዴታ የሆነ ፈርዱል ዐይን የሚባል የእውቀት ዘርፍ አለ። ፈርዱል ዐይን ማለት በእያንዳንዱ በሁሉ ሙስሊም ላይ ግዴታ የሆነ፣ አንዱ አውቆ አንዱ ባያውቀው ሁሉም ይጠየቅበት ማለት ነው። በቃ የግድ አንዱ አንዱን ማያብቃቃ በሁሉ ላይ ግዴታ የሆነ እውቀት ምን ተብሎ ይጠራል? ያኔ እንዲህ አይነት ዒልሞች ፈርዱል ዐይን ተብሎ ይጠራል። ይሄ በሁሉ በወንድም በሴት ላይ ግዴታ የሆኑ ነገራቶች ናቸው። ምሳሌ አቂዳ፣ የአቂዳ ተቃራኒ የሆነውን ማወቅ፣ እንዲሁም ደግሞ የሰላት አህካም፣ በቃ በአጠቃላይ ኡሱሉ ዲን የዲን መሰረት የተባሉት፣ እንዲሁም ደግሞ أركان الخمسة፣ أركان الإيمان፣ እነዚህን ማወቅ ምንድነው ኡሱል መሰረት የሆኑ ነገራቶች ናቸው። ከአቂዳና ከመንሃጅ ተያያዥነት ያላቸው ጉዳዮች እነዚህ በእያንዳንዱ ሰው ላይ ግዴታ ነው። ለዛ ነው እያንዳንዱ ሰው ጀሃነም ያኔ ላ ቀብር ላይ ሲገባ፣ እያንዳንዱ ሰው ቀብር ሲገባ ሶስት ጥያቄ ይቀርብለታል። ምን? من ربك ومن نبيك وما دينك። እነዚህ ሶስት ጥያቄዎች ይቀርባሉ። እነዚህ ሶስት ጥያቄዎች ለእያንዳንዱ ሰው የሚጠየቁ ናቸው። ለእያንዳንዱ ሰው አንዱን አውቆ አንዱን ላ በብሔር ወይም በዘመድ ወይም ደግሞ ከቤተሰብ አንዱ ቢመልስ የሚቀርለት ነገር አለ። ለእያንዳንዱ ሰው የሚጠየቅ ነው። ስለዚህ እያንዳንዱ ሰው እነዚህ ነገራቶች መማርና ማወቅ ግዴታ ይሆንበታል። እንደዚህ አይነት የዕልም ዘርፎች በሁሉ ሰው ላይ ግዴታ ናቸው። የአቂዳ እንዲሁም ደግሞ ማለት ነው የአቂዳ ተቃራኒ በሆኑ ጉዳዮች ማወቅ መጠንቀቅ፣ እንዲሁም ደግሞ ማለት ነው ስለ አህካም الصلاة وكذلك أركان الإيمان، أركان يعني الإسلام፣ እነዚህ ማወቅ በሁሉ ሰው ላይ ግዴታ ናቸው። እንዲህ አይነት ዒልሞች ምን ተብሎ ይጠራሉ? እንደዚህ አይነት ዒልሞችን መማር ፈርዱል ዐይን ተብሎ ይጠራሉ። ሁለተኛው ዒልም መማር ደግሞ ፈርዱ ኪፋያ የሚባሉት ናቸው። ፈርዱ ኪፋያ የሚባሉት በሁሉ ሰው ላይ ግዴታ ያልሆኑ፣ በተወሰኑ ሰዎች ላይ ብቻ፣ የተወሰኑ ሰዎች ካወቁት በሌላው ላይ ከግዴታ ወደ ሱናነት የሚወርዱ ማለት ነው። እነዚህ አይነቶቹ ምን ይባላሉ? ፈርድ ኪፋያ ይባላሉ። ምሳሌ ፍቅህ ሙዓመላት፣ አንዳንድ ሙዓመላዎች ስለ ንግድ፣ ስለ ውርሻ፣ እንደ ደግሞ ስለ ኒካህ፣ ስለ ሕዱድ፣ የተለያዩ ሸሪዓዊ ቅጣቶች፣ ሌሎች ሌሎችም እነዚህ ፊቅህ ጉዳይ የሆኑ ነገራቶች በተመለከተ እነዚህ መማርና እነዚህ ማወቅ ምን ይሆናል? ፈርድ አልኪፋያ ይሆናል። ኪፋያ ማለት የተወሰኑ ሰዎች ከሰሩ ከተወሰኑ ሰዎች የሚያብቃቃ ማለት ነው። ምሳሌ ስለ ኒካህ የተወሰኑ ሰዎች ካወቁት፣ የተወሰኑ ዓሊሞች ካሉ፣ ከዛ በኋላ አንድ ሰው ኒካህ ሲፈልግ ሄዶ እነሱ ዘንድ ጠይቆ በስነ ስርዓት ማሰር ይችላል። ስለ ንግድም ሄዶ ንግድ ሲፈልግ ማወቅ ይችላል። እንዲሁም ደግሞ ውርሻም ደግሞ አንድ ሰው ሲሞት ከዛ በኋላ የሚያውቁ ሰዎች ካሉ ሄዶ እነሱ ዘንድ መጠየቅ ግድ ለምን ስለ ውርሻ አላወቅም አይባልም። እንደ አቂዳውና እንደ እንትኑ አይቆጠርም።
ቢያውቀው ጥሩ ነው፣ የተሻለ ነው፣ ዲን ነው። የዲን እውቀት በአጠቃላይ ጠቃሚ ነው፣ ወሳኝ ነው፣ ማወቅ አለበት። አንድ ሰው መተግበር አለበት። ሁሉ ተግባር፣ ሁሉ እንቅስቃሴው ከእውቀት ጋር የተቆራኘ መሆን አለበት፣ ማወቅ አለበት። አይወቀው አይደለም። ነገር ግን ባያውቀው ግን እንደዛኛው አይደለም፣ እንደ ፈርዱ ኪፋያ ያኒ ፈርዱል ዐይን አይደለም። እነዚህ ፈርዱ ኪፋያ ናቸው። ካወቃቸው በጣም የሚወደድ የተሻሉ ናቸው። ካላወቃቸው ደግሞ ሰውየው አላወቅም ተብሎ ነገ የውመል ቂያማ አይጠየቅበትም ማለት ነው። ነገር ግን ያ ጉዳይ ምሳሌ ስለ ኒካ ማሰር ሲፈልግ ግን እኔ አላውቅም፣ ስለዚህ በእኔ ላይ ስለ ኒካ ማወቅ ግዴታ አልነበረብኝና ብሎ እንደፈለገ ኒካ እንደፈለገ ማበላሸትና እንደፈለገ ማድረግ የለበትም። መጠየቅ አለበት። فاسألوا أهل الذكر إن كنتم لا تعلمون የተባሉት ዑለሞች ዘንድ ሄዶ ቀርቦ ይጠይቃል ማለት ነው ያን ጉዳይ ሲሆን። ስለዚህ እነዚህ አይነት ዒልሞች ምን ተብሎ ይጠራሉ? ፈርድ الكفاية። ቅድሞች ውስጥ ስለ አቂዳ፣ ስለ أركان الإيمان፣ أركان الإسلام እንዲሁም ሌሎችም ማለት ነው ከዚህ ጋር ተያያዥነት ያላቸው ጉዳዮች፣ ስለ ሶላት ጉዳይ እነዚህ ምን ተብሎ ይጠራሉ? እነዚህ አይነት ዒልሞች ፈርዱል ዐይን በሁሉ ሰው ላይ ግዴታ ናቸው። ስለዚህ አሁን ሸኹ እዚህ ላይ ምንድነው ያሉት? አልኢዕራድ ነው ያሉት። ኢዕራድ ማለት ማለት ነው መጀመሪያ ማወቅ አለብን። ኢዕራድ ማለት ማለት ነው። ኢዕራድ ማለት ዑለሞች እንደገለጹት انصراف عن الشيء مع عدم رغبة فيه ይላሉ። ኢዕራድ ማለት ጀርባ መስጠት ወይም ችላ ማለት ብሎ ማለት انصراف عن الشيء ከሆነ ነገር ዞር ማለት፣ ጀርባ መስጠት ከምን ጋር مع عدم الرغبة فيه ያ ጀርባ የሚሰጠው ነገር ካለመፈለግ፣ ምሳሌ ከዲን ጀርባ ይሰጣል። ዲኑ መማርና መተግበር ካለመፈለግ ጋር ሲሆን ካለመፈለግ ጋር ያ ጀርባ የሚሰጠው ከሱ ዞር የሚልበት ነገር ስለማይፈልገው ሲሆን ኢዕራድ የሚባለው። ስለዚህ الإعراض عن دين الإسلام ከዲን الإسلام ችላ ማለት፣ ችላ ማለቱን እየፈለገው ማለት ነው። ከዛ ቀጥሎ ማለት ነው لا يتعلمه የማይማረው ሲሆን፣ أي لا يتعلم ዲኑ የማይማር፣ እንዴ ዲኑ የማይማር እኮ ብዙ ሰው አለ። ታዲያ ሁሉ እዚህ ውስጥ ይገባሉ ማለት ነው፣ ይከፍራሉ ማለት ነው ከተባለ እንደዛ አይደለም፣ እንደዛ አይደለም። لا يتعلم دينه رغبة منه ማለት ነው። ወዶ መማርን ፈልጎ ያለ መማርን ፈልጎ ማለት ነው። ያለ መማር ፈልጎ ዲንን ላለመማር ፈልጎ በቃ ላለመማር ብሎ ጀርባ የሰጠ ከሆነ አዎ ከእስልምና ይወጣል። ግልጽ ነው። አለመማር ምን አድርጎ ፈልጎ ወዶት በቃ መማርን ሳይሆን ያለ መማር ዲንን ያለ ማወቅን ፈልጎ ጀርባ ከሰጠ ከእስልምና ይወጣል። ሌሎች ግን አሉ። ምሳሌ ዲንን መማር ይፈልጋሉ ወይ ደግሞ ዲንን ማወቅ ይፈልጋሉ፣ ግን ከዲን ችላ ብለዋል። ግን ችላ ያሉበት ምክንያት ፈልገው አይደለም፣ ያለ መማሩን መርጠውት አይደለም። ምንድነው ችላ ያደረጋቸው? ከሰል፣ መዘናጋት ወይ ደግሞ عدم القدرة ወይ ደግሞ ያለ መቻል አለ። ለማር ይፈልጋሉ ስለ ዲናቸው አልቻሉም። በተለያየ ጉዳይ ላይ መማር ይፈልጋሉ፣ ከዲን ችላ ብለዋል፣ ግን መማር ይፈልጋሉ። ነገር ግን ከሰል፣ ስንፍና አለባቸው። ዛሬ ነገ ነው የሚሉት እንጂ ያለ መማርን ወዶ አይቀበልም። ስንፍና ይዞታል። እንዲህ አይነቶቹ አይወጡም፣ እዚህ ውስጥ አይገቡም ማለት ነው። لا يتعلمه ሲባል እዚህ ጋር ኢዕራድ ሆኖ የትኛው ነው? ፈልጎት ማለት ነው። ያለ መማርን ፈልጎ ولا يعمل به ይላል። የማይሰራበትም እዚህ ጋር የማይሰራበትም እዚህ ጋር ሲባል በዲን የማይሰሩ ብዙ አይነት ሰዎች አሉ። ያወቁት ነገር ሁሉ ሰዎች አይተገብሩም። ሰዎች ያወቁት ነገር ሁሉ የማይተገብሩበት የተለያዩ ምክንያቶች ሊኖሩ ይችላሉ። ከዛ አንጻር ያወቀውን የማይተገብረው ስለማይፈልገው ከሆነ በቃ አውቆታል፣ ነገር ግን መተግበር ጭራሽ አይፈልግም። በቃ ስለማይፈልግ ከሆነ እዚህ ውስጥ ይገባል። ግን መተግበር እየፈለገ አንዳንዴ ስሜቱ አሸንፎት ወይ ደግሞ ሸይጣን ያን ነገር የማይተገብር ሰው እዚህ ውስጥ ይገባል ማለት አይደለም። ግልጽ ነው። ዲንን የማይማርና ዲንን የማይተገብር ሁሉ እዚህ ውስጥ ይገባል ማለት አይደለም። ግልጽ ነው። ጥንቃቄ ማድረግ አለብን። ዲኑን የማይማር ከእስልምና ይወጣል። መቼ? ያለማ ዲንን ማወቅ የማይፈልግ በቃ በጭራሽ ሊያውቀው አይፈልግም። በቃ መማር አይፈልግም። ስለ ዲኑ መማር አይፈልግም። ቢፈልገው ኖሮ ምን ይማር ነበር። ዲኑን ቢፈልገው ኖሮ እስልምናን ቢወደው ኖሮ ይማረው ነበር። እሱ ግን አልወደደውም፣ አልፈለገውም። ምን አለ? ጀርባ ሰጠ። ተሳንፎ ምናምን አይደለም። ያለ መማር ያለ ማወቅ ተሳንፎ ወይም ደግሞ አልመች ብሎት ወይም ደግሞ አንዳንድ ነገር ጉዳይ ይዞት ያ አይደለም፣ እሱ አይደለም እዚህ የሚፈልገው። ፈልጎ ጉዳይ ሳይኖረው እየቻለ መማር እየቻለ አልማርም ብሎ ፈልጎ ጀርባ የሚሰጥ ሰው ዲኑን ከዲኑ ወደ ኋላ የሚል ሰው ከእስልምና ይወጣል። ተግባርም ላይ ልክ እንደዚሁ ነው የምንለው። ተግባርም ላይ ልክ እንደዚሁ ነው የምንለው። የማይተገብሩ ዲናቸው ላይ ያወቁት ነገር ሁሉ የማይተገብሩ ሰዎች እዚህ ውስጥ ይገባሉ ከእስልምና ይወጣሉ ብለን ሳይሆን የምንለው የማይተገብሩት እነዚህ ሰዎች ስለማይፈልጉት ከሆነ መተግበሩን በቃ አልፈልገውም በቃ። ምክንያቱም ዲኑ ቢወደው ኖሮ እንዴት ያወቀው ነገር በዲኑ ጉዳይ ላይ ያወቀው ነገር አይተገብረውም ነበር። ስለዚህ አይ ተሰናፍቼ ያኔ ተሳንፎ አይደለም የሆነ እንዳይተገብር ያደረጉ ነገራቶች ኖሮ ሳይሆን በቃ ፈልጎ አልተገብርም ማለት የዚህን ጊዜ ይህም ሰውዬ ከእስልምና ይወጣል ማለት ነው። ወይም ደግሞ በአጠቃላይ ሙሉ በሙሉ የማይማር ነው። ሙሉ በሙሉ ዲንን የማይማር ሙሉ በሙሉ ደግሞ ጭራሽ የማይሰራበት በቃ ይሄም ከእስልምና ይወጣል ማለት ነው። ምክንያቱም ምን ሙሉ በሙሉ የማይሰራ ከሆነ፣ ሙሉ በሙሉ የማይሰግድ ከሆነ፣ ሙሉ በሙሉ የማይጾም ከሆነ፣ የማይዘካ ከሆነ፣ ሐጅ የማያደርግ ከሆነ፣ ዑምራ የማያደርግ ከሆነ ምን ያደርግለታል ማወቁ? ምንም አይጠቅመው ማለት ነው። ስለዚህ እነዚህ ሁለት ነገራቶች በጣም ወሳኝ ናቸው። ልናያይዛቸው የሚገቡ ነገራቶች ናቸው። እነዚህ ሁለት ነገራቶች ምንና ምን?
ተዓሉም أمور الدين የዲንን ጉዳይ መማርና እንዲሁም ደግሞ ተግባራዊ العمل بها በዛ ባወቅነው ነገር ላይ ተግባራዊ ማድረግ በጣም ወሳኝ ናቸው። ማይነጣጠሉ ነገራቶች ናቸው። ሁለቱም قرينان ማይነጣጠሉ ጓደኞች ናቸው። ምንና ምን? ስለ ዲን ማወቅና ያወቅነውን ተግባራዊ ማድረግ ማለት ነው። ለዛ ነው ዑለማዎች ምን ይላሉ? فلا بد يعني من العلم والعمل ይላሉ። ለአንድ ሰው እንደው ሙስሊም ነኝ የሚል ሰው የአቅሙ ጥረት አድርጎ ሊማር ሊያውቅ ከዛ ደግሞ ባወቀው ላይ ተግባራዊ ሊያደርግ ግድ ይላል። ለምን? لا يصلح العلم دون عمل፣ እውቀት ብቻው ያለ ተግባር ዋጋ የለውም። وكذلك ولا يصلح العمل دون العلم፣ ተግባር ደግሞ ብቻውን ያለ እውቀት ዋጋ የለውም። አንዱ አንዱ የሚነጠል ነገር አይደለም። ተግባር ከእውቀት ጋር የሚነጠል አይደለም። እውቀት ከተግባር ጋር የሚነጠል አይደለም። ሁለቱ ከተነጣጠሉ አይሰሩም። በቃ የግድ መገናኘት አለባቸው። ለዛ ነው ዑለሞች ምን ይላሉ? አላህ Subhanahu Wa Ta'ala በዚህ ቁርአን አንቀጽ ላይ ያኒ በቁርአን ሱረቱ ተውባ 33ኛ አንቀጽ ላይ ምን ይላል? هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ይላል። እሱ አላህ Subhanahu Wa Ta'ala ያ መልእክተኛውን የላከ ነው بالهدى ودين الحق በሁዳና ሁዳና ዲን الحق አስይዞ የላከው ነው ይላል። መልእክተኛው አላህ Subhanahu Wa Ta'ala ምን በሁለት ነገር ልኳቸዋል ይላል እዚህ ላይ። አንደኛ بالهدى፣ ሁለተኛ ودين الحق። ምንድነው ሁዳና ዲን الحق? ዑለሞች ምን አሉ? አይ አላህ Subhanahu Wa Ta'ala ሁዳ ብሎ የጠራው እዚህ ላይ علم نافع ነው፣ ጠቃሚ እውቀት ነው አሉ። ዲን الحق ደግሞ የተባለው ደግሞ عمل صالح ነው፣ መልካም ስራ ነው አሉ። ስለዚህ ሁለቱ ምን ማለት ነው? هو الذي أرسل رسوله بالهدى አይ በአላህ Subhanahu Wa Ta'ala መልእክተኛውን የላከ ነው ወደ ሰው ልጆች በምን بالهدى አይ በጠቃሚ እውቀት፣ ودين الحق ደግሞ አይ عمل صالح መልካም ስራ። ስለዚህ እውቀት ከመልካም ስራ ጋር አስይዞ ይህንን እንዲያስተምር ወደ ህዝቦች የተላከ ነብይ ነው። ከዛ በኋላ ليظهره على الدين كله ከዲኖች ሁሉ የበላይ በዚህ ነገር ላይ ሊያደርገው ሲል አላህ Subhanahu Wa Ta'ala ይህንን ሁዳና ዲን الحق أو علم نافع ና عمل صالح አስይዞ ያወረዳቸው ናቸው የላካቸው ናቸው አሉ። ስለዚህ ከዚህ አንፃር ዑለሞች ምን ይላሉ? መልእክተኛው عليه الصلاة والسلام የተላኩት በሁለት ነገር ነው ይላሉ። አንደኛ علم نافع በጠቃሚ እውቀትና ሁለተኛ عمل صالح መልካም ስራ። ስለዚህ እውቀትና ስራ አንድ ላይ በመተግበር ላይ ነው የተላኩት። መረጃችን ይኸው هو الذي أرسل رسوله بالهدى ودين الحق የሚለው ነው አሉ። ስለዚህ ነብዩ صلى الله عليه وسلم ولم يبعث بالعلم فقط መልእክተኛው عليه السلام በእውቀት ብቻ አይደለም የተላኩት። وكذلك ولم يبعث بالعمل فقط ወይም ደግሞ በተግባር ብቻ ተግባር ላይ ተኮር ብቻ እንዲያደርጉ አይደለም የተላኩት። وإنما بعث بالأمرين هما قرينان العلم والعمل። መልእክተኛው የተላኩት እነዚህ ሁለት በማይነጣጠሉ ነገራቶች ላይ እውቀት ከተግባር ጋር በማቆራኘት ላይ እነዚህ ሁለት ነገራቶች አንድ ላይ አስይዞ ነው የላካቸው ማለት ነው። ሁለቱ አንድ ላይ አስይዞ ነው የላካቸው። ስለዚህ እነዛ ለምሳሌ ከሰዎች መካከል ያኔ እውቀትን ይዘው ተግባርን የተው ሰዎች አሉ። እውቀትን ይዘው እውቀት አላቸው፣ ነገር ግን ተግባርን የሌላቸው ተግባር የተው ሰዎች አሉ። እነዚህ ሁሌ በፋቲሃ ላይ የምንላቸው መግዱብ ዐለይሂም የተባሉት ናቸው። አላህ የተቆጣባቸው እነሱ ናቸው። አልየሁድ ወመን ነሐወሁም የሁድና የነሱ መንገድ የተከተለ ሁሉ መንገድ ነው። ምን እውቀት ኖሮት ተግባር የሌለው ሰው ግልጽ ነው። የአይሁዶችና የነሱ መንገድ ተከታዮች የነሱ መስመር የያዙ ሰዎች ሁሉ መንገዱ ምንድነው? እውቀት አላቸው፣ ተግባር የላቸው። እውቀት ኖሮት ከተግባር ያገለለ፣ እውቀት ኖሮት የማይተገብረው የሆነ ሰው፣ ባወቀው እውቀት የማይሰራ ሰው የአይሁዶች ባህሪ ያለበት፣ አላህ አይሁዶችን የወቀሰበት ወቀሳ እሱም ላይ ያለበት። ምን አይነት ሰው? እውቀት ኖሮት ባወቀው የማይሰራ የሆነ ሰው። በተቃራኒው ደግሞ ያለ እውቀት ደግሞ እውቀት የለውም ዝም ብሎ ስራ የሚሰራ ሰው፣ ዝም ብሎ እንደው አላህን አመልካለሁ ዝም ብሎ በቃ ተነስቶ ከመሬት በቃ ዝም ብሎ አላህ አመልካለሁ የሚል ሰው ደግሞ ይህ ሁሌ ገይረ መግዱቢ ዐለይሂም ወላ ዳሊን፣ ዳሊን የተባሉት የነሳራዎችን መንገድ የነሱና የነሱ መንገድ የተከተሉ ሰዎች ባህሪ ያለበት። ሰዎች እውቀት ርቀው ያለ እውቀት ዝም ብሎ ስራ የሚሰሩ ከሆነ የነሳራ የክርስቲያኖች ባህሪ ያለበት። ለምን? እነሱ እውቀት የላቸውም። ዝም ብሎ ጌታችን እናመልካለን ፈጣሪ እናመልካለን አሉና ተሳሳቱ፣ መንገድ ስተው ወጡ። ስለዚህ አሁንም በእኛም ላይ ማለት ነው ያለ እውቀት ዝም ብሎ ስራ ሰራለሁ የሚል ሰው መስመር ይሰጣል፣ ዲኑን ለቆ ይወጣል። የነሳሮች የክርስቲያኖች ባህሪ ነው ማለት ነው። ስለዚህ ትክክለኛ አንዓምተ ዐለይሂም የተባሉት ወይም የትክክለኛ መልእክተኛ ዐለይሂ ሰላም ዲን ወይም ደግሞ እውነተኛ የደጋግ ሰዎች መንገድ ግን እሱ ሁለቱ ላይ አንድ ላይ ያቆራኘ ነው። ዒልም مع العمل ተግባር ከምን ጋር? ተግባር ከእውቀት ጋር፣ ተግባር ከእውቀት ጋር። ስለዚህ እነዚህ ሁለት ነገሮች ትኩረት እንስጣቸው። ሁሌ ትኩረታችን እነዚህ ሊሆኑ ይገባል። አንደኛ እውቀት ላይ ያኔ ያለን ትኩረት ሊጨምር ይገባል። ዲንን ለማወቅ ጉጉታችን ሊጨምር ይገባል። ዲንን ለማወቅ ማለት ነው ያለንን ጥረት የጎላ ሊሆን ይገባል። ከዛ ደግሞ ማወቅ ብቻ አይደለም፣ አውቀን መቀመጥ ሳይሆን ባወቅነው ላይ ደግሞ ምን መስራትን ደግሞ ባወቅነው ላይ መስራትን ደግሞ ይሄ ወሳኝ ነው። አንዳንድ ሱፊዮችና በእነሱ ዘንድ ያሉ አንዳንድ በአሁኑም በድሮም የነበሩ ሱፊዮች ዘንድ አንዳንድ አመለካከት አለ። እሱ ምንድነው? ከዒልም ያርቃሉ ሰዎችን፣ ከዒልም ያርቃሉ። እንደው ምን ይላል? ተዐልሙል ዒልም يعق عن العمل ይላሉ። እውቀት መማር ከተግባር ያርቃል ይላሉ። እንደ እውቀት ላይ ዝም ብሎ እውቀት እውቀት የሚል ሰው ተግባር ይርቃል፣ ተግባር የለውም ይላሉ።
ስለዚህ እውቀት ከተግባር ያርቃል ብሎ ያስባሉ። ሱብሃንአላህ፣ እንዴት አድርጎ እውቀት ከተግባር ያርቃል? እንደውም ባወቅ ቁጥር እኮ ነው ወደ ተግባር የምትገፋፋው። ምክንያቱም ስታቅ ያ የምትሰራው መልካም ስራ ምንነት ትረዳለህ። ማታውቀው ነገር ዝም ብለህ ነው እንደፈለክ የምትፈጽመው። ይሄ ከባድ ነው። እንደውም ይላሉ ኢዛ ዓለም አሚልተ ይላሉ። እንደው እውቀት እውቀት አትበል፣ ዑለማ ዑለሞች ዘንድ ምናምን አትበል ይላሉ። መርከዝ ምናምን ምን ያደርግልሃል ይላሉ። አንተ ዝም ብለህ አምልኮት፣ ዝም ብለህ እኛ የምንልህ አድርግ። ምክንያቱም አንተ መልካም ስራ የምታበዛ ከሆነ እንደው አላህ ቀልብህ ላይ ከፍቶ እውቀት ይሰጣል ይላሉ። ዝም ብሎ እውቀት ይሰጣል። እውቀት ዝም ብሎ ቀልብህ ተከፍቶ እውቀት አላህ ያስገባልሃል የሚሉ አሉ። ይሄ ዝም ብሎ ያኔ ምኞት ማለት ነው። እንዴት ነው አንተ ሳትፈልግ ሳትማር አንተ እውቀት ቀልብ ላይ ዝም ብሎ ተቀዶ የሚገባል? አንተ ነብይ ነህ። ነብያቶች ናቸው አላህ Subhanahu Wa Ta'ala እውቀት እንደዛ የሚሰጣቸው። ነብዩ ሰለላሁ ዐለይሂ ወሰለም ኢነመል ዒልሙ ቢተዓሉም ብለዋል። እውቀት የሚገኘው በምንድነው? በመማር ብቻ አለቀ። ከዛ ውጪ ቀልብህ ላይ ተከፍቶ የሚገባ እውቀት የለም። ሳትማር ዝም ብለህ ሐፊዝ ልትሆን አትችልም። ሳትቀራ ሳትሐፍዝ፣ ምንም ኪታብ ሳትቀራ ዝም ብለህ ዓሊም ልትሆን አትችልም። በቃ እንዲህ የሚሉ ሰዎች አሉ። በቃ ዝም ብሎ ተግባር ላይ በቃ ዝም ብሎ ምስባህ ይዞ ሱብሃንአላህ ሱብሃንአላህ ብቻ በቃ እንደዛ ነገር ላይ ዝም ብሎ ባገኙ ሰዓት ደግሞ እንደፈለጉ አድርጎ መስገድ ላይ ነው ትኩረት የሚያደርጉት። እውቀት ላይ የላቸውም። እንደውም የእውቀት ባለቤቶች የሚወርፉ ሁላ አሉ ከነሱ መካከል ማለት ነው። ምን የሚሉ አንተ ዳዕዋ ብቻ አድርግ በቃ ያለ እውቀት ማለት ዝም ብለህ ዳዕዋ በል ዳዕዋ በል ተግባር ተግባር ዝም ብለህ ዳዕዋ ውጣ። እውቀት እውቀት አለ። ምክንያቱም ዑለሞች ብሎ ማለት ወይ ደግሞ እውቀት አንድ ቦታ ላይ ቁጭ ብሎ ስለ ሸሪዓ የሚማር ሰው ልክ እንደ ኩሬ አንድ ቦታ ላይ እንደተጠራቀመ ኩሬ ነው ይላሉ። ምክንያቱም አንድ ቦታ የተጠራቀመ ኩሬ ከተወሰነ ጊዜ በኋላ ምን ይሆናል? ይሸታል፣ ይበላሻል። ልክ እንደዛ ነው ይላሉ እነሱ። ስለዚህ አንተ ተንቀሳቀስ፣ ዝም ብለህ ተንቀሳቀስ። ሱብሃን ይሄ ከዒልምና ከዑለሞች ማስጠንቀቅ ነው። ከባድ አደጋ ነው። ዑለሞችን የእውቀት ባለቤቶችን እንዲህ መግለጽ እንደ ኩሬ ከዛ በኋላ እንትን ይላሉ እነሱ እኛ ዳዒ ነን፣ ከዛ በኋላ እንንቀሳቀሳለን እንደ ወራጅ ውሃ ነን ይላሉ እነሱ። እኛ ወራጅ ውሃ ነን፣ ምክንያቱም እንንቀሳቀሳለን። አንድም አይማሩማ እነሱ ዝም ብሎ ይዞራሉ በየቦታው። እነዚህ የሚማሩ ስለ ዲናቸው የሆነ ቦታ ይዘው ቁጭ ያሉ ሰዎች እንደ ኩሬ ናቸው። ኩሬ ከተወሰነ ጊዜ በኋላ ምን ይሆናል? ይበላሻል። የሆነ ቦታ የተጠራቀመ ውሃ ማለት ነው። ከተወሰነ ጊዜ በኋላ ይበላሻል፣ ይሸታል። ልክ እንደዛ ብለው ይስላሉ። ይሄ በጣም ከባድ ነው፣ በጣም ከባድ ነው። ስለዚህ ዒልም ዋናው ለተግባር ነው። ተግባር ባይኖር ኖሮ ዒልም እዚህ ምድር ላይ ባልወረደ ነበር። ተግባር ባይኖር ኖሮ ዒልም ባላስፈለገ ነበር። የዒልም ደግሞ ዋናው ዓላማው ምንድነው? ተግባር ነው። የዒልም ፍሬው ቁም ነገሩ ስትተገብረው ነው። ነገር ግን አንተ መማርህ ዓላማው ዓሊም ልትባል፣ ልትወደስ፣ ሰዎች ዘንድ ደረጃ እንዲጨምር፣ ስልጣን እንድታገኝ፣ እንድትወደድ፣ እንድትወደስ ከሆነ ይሄ ክስረት ክሳራ ነው፣ ክሳራ ነው። ስለዚህ እውቀት የወረደው ምንድነው? ተግባራዊ ልታደርገው ነው። ወኢላ እነዛ ከላይ የጠቀስናቸው ሐሳቦችን አስቦ እውቀት የሚፈጽም ሰው የሚፈልግ ሰው አውቆ የማይሰራ ዝም ብሎ ዓሊም ነው ሊባል ወይ ደግሞ ለደሞዝ ለዱንያ ጥቅም ብቻ ትልቅ ሰው እንዲባል እንዲወደስ ፈልጎ ብቻ እውቀት የሚማር ተግባራዊ የማያደርግ ሰው እንደው የውመል ቂያማ መጀመሪያ እሳት የሚቀጣጠልበት እንዲህ አይነት ሰው ነው። فأول من تسعر بهم النار يوم القيامة ثلاث። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው እንደተናገሩት የውመል ቂያማ ያኒ መጀመሪያ እሳት የሚቀጣጠልባቸው ሰዎች ሶስት አይነት ሰዎች ናቸው። አንደኛ ሙጃሂድ ነው፣ በአላህ መንገድ የታገለ። ሁለተኛ ሙተሰዲቅ ሰደቃ የሰጠ፣ ሶስተኛ ሙተዓሊም የተማረ የሆነ ዓሊም የሆነ ሰው። ምክንያቱም ሙጃሂዱ ይመጣል የተጋደለ የተገደለ የሆነ በአላህ መንገድ ላይ። ከዛ فيقول الله له አላህ ምን ይለዋል? ماذا عملت ምን ሰራህ ይለዋል። فيقول يا رب جاهدت فيك حتى قتلت ጌታዬ አላህ ሆይ በአንተ መንገድ ላይ እኮ ተጋደልኩኝ ይሄው እስክገደል ድረስ ይላል። አላህ ምን ይለዋል? فيقال له كذبت ዋሽተሃል ይባላል። ولكنك قاتلت ليقال هو جريء አንተ የተጋደልከው ደፋር ነው ጀግና ነው እንድትባል ነበርና وقد قيل አንተ ተብሎልሃል ዱንያ ላይ ጀግና ደፋር ተብሎልሃል። ስለዚህ ثم يسحب إلى النار ወደ እሳት በአፍጢሙ ይደፋል። ከዛ ሰደቃ የሰጠው ደግሞ ሁለተኛው ሰው ይመጣል። ሙተሰዲቁ ሰደቃ የሰጠው ሰው አላህ ماذا عملت ይለዋል። ምን ሰራህ ሲለው فيقول ይላል ما تركت في سبيل تحب الإنفاق فيه إلا أنفقت فيه ይላል። አንተ በምትወደው ነፈቃ እንድናደርግበት በምትፈልገው ምንም መንገድ ላይ አልተውኩም ያለኝ ገንዘቤ የሰጠሁኝና የለገስኩኝ ቢሆን እንጂ ይላል። فيقول الله ይላል كذبت አንተ ዋሽተሃል ውሸታም ነህ ይለዋል። ولكنك تصدقت ليقال هو الجواد አንተ እኮ ሰደቃ የሰጠኸው የለገስከው እኮ ያለው ማሻአላህ እሱ እኮ ሩህሩህ ያኔ ቸር ነው ለጋስ ነው እንድትባል ነው እንድትወደስ ነው። وقد قيل ዱንያ ላይ ተብሎልሃል። ከዛ ثم يسحب إلى النار እሱም ወደ እሳት ይወረወራል። ثم يأتي بعالم ዓሊም የሆነው ደግሞ ይመጣና فيقال له ماذا عملت ምን ሰራህ ምን አደረግክ ሲባል فيقول تعلمت فيك العلم وعلمته እውቀትን ተማርኩኝ እድሜን በእውቀት ፈጨሁኝ ያኔ ፈጀሁኝ ከዛ በኋላ ደግሞ ያወቅኩትን ደግሞ አሳወቅኩኝ ይላል። فيقول الله كذبت አላህ ዋሽተሃል አንተም ይለዋል። ولكنك تعلمت ليقال هو عالم አንተ የተማርከው ለተግባር ወይም ደግሞ ተግባራዊ ልታደርገው ስራ ልትሰራበት ሳይሆን እሱ ዓሊም ነው እንድትባል እንድትወደስ እንድትሰቀል ነው። وقد قيل እሱ ደግሞ ዱንያ ላይ ዓሊም ተብለሃል፣ ተወድሰሃል፣ ተሰቅለሃል። ስለዚህ خلاص ምንም የለህም ይባላል። فيسحب إلى النار ይሄም ወደ እሳት ይወረወራል ማለት ነው። ስለዚህ ከባድ ነው፣ ከባድ ነው። ስራችን እውቀት ላይ ያልተመሰረተ ከሆነ በኢኽላስ ያልተሰራ ከሆነ ስራችን ብቻ እንዳይሸውደን፣ የስራችን ብዛት እኔ እኮ እየሰራሁ ነው እንዳንል፣ እንዳንመጻደቅ። والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون። አላህ Subhanahu Wa Ta'ala እነዛ ቀደምቶች ምን ይላል? ስራ ይሰራሉ፣ ከሰሩ በኋላ ይጨነቃሉ። ምክንያቱም إنما يتقبل الله من عباده إنما يتقبل الله من المتقين። አላህ ከተቆች ሙተቅ ከሆኑት አላህ ከሚፈሩትና መልካም ስራ ስለሚቀበለው ስራችን ጎደሎ አለበት ብሎ ይፈሩ ነበር። አላህ ተቀበለ አልተቀበለ ይሉ ነበር። እኛ ግን መመጻደቅ ነው። እኔ እኮ እየቀራሁ ነው፣ እኔ እኮ ዓሊም ነኝ፣ ይሄን ኪታብ ቀርቻለሁ፣ ይሄን እውቀት አለኝ፣ ይሄን አድርጋለሁ፣ እዚህ ሐፍዣለሁ፣ እንዲህ እሰግዳለሁ፣ እንዲህ አደርጋለሁ። ከዛ ይመጻደቃል። እኔ አውቃለሁ፣ እኔ እኮ እንዲህ ነገር ቀርቻለሁ ይላል። ተግባር ግን የለም። ተግባር አንዳንዴ ዜሮ ነው። ስለዚህ እንደዚህ ከመሆን ራሳችን ልንጠብቅ ይገባል። ራሳችን ልንጠብቅ ይገባል። ባወቅነው ነገር ላይ እንስራ። ባወቅነው ነገር ላይ እንስራ። ትንሽ ይሁን ትልቅ ተግባር እናውለው። ካልሆነ ምን ከባድ ነው እኮ። እኛም እዚህ ኢዕራድ የሚባለው ውስጥ በመጠኑ ልንገባ እንችላለን። በመራቃችን ልክ እዚህ ውስጥ ልንገባ እንችላለን። ስለዚህ ጥረት ልናደርግ ይገባል። ራሳችን ከዚህ አደገኛ ነገር ልናወጣ ይገባል ማለት ነው። ይገባል። እውቀት ደግሞ እንዳንማር ያወቅነው ነገር ደግሞ ተግባራዊ እንዳናደርግ የሚያደርጉ ነገራቶች ደግሞ መራቅ አለብን። መጥፎ ጓደኛ፣ መጥፎ ዝም ብሎ ምኞት፣ ለዱንያ መስገብገብ፣ ለዱንያ እጅ ያኔ መስጠት፣ ሐራም ወንጀሎችን ማብዛት፣ እነዚህ ነገራቶች ከዒልምና ዒልምን ያወቅነው ነገር ተግባራዊ እንዳናደርግ የሚከለክሉ ነገራቶች ናቸው ማለት ነው። የሚከለክሉ ነገራቶች ናቸው። ሶስት ሰዎች ወደ መልእክተኛው ዓለይሂ ሰላም መስጂድ ገቡ። ሶስት ሰዎች ወደ መስጂድ ገቡና ከነዚህ ከሶስቱ መካከል ነብዩ ሰለላሁ ዐለይሂ ወሰለም በዛ ላይ ሰሃቦቻቸውን ሐዲስ እየተናገሩ እያስተማሩ ነበር እና فواحد من الثلاثة جاء وجلس في الحلقة راغبا في التعلم። ከሶስቱ አንደኛው ወደ መልእክተኛው ዓለይሂ ሰላም ጠጋ ብሎ ቁጭ አለ፣ ሊማር ማለት ነው፣ ስለ ዲኑ ሊቀስም ጠጋ ብሎ ተቀመጠ። والثاني استحيا أن ينصرف وجاء فجلس። ሁለተኛው ደግሞ ሊወጣ አፈረ፣ እንዴት አድርጌ እወጣለሁ አለና መጥቶ ጠጋ አለ። والثالث أعرض وخرج። ሶስተኛው ደግሞ ጀርባ ሰጠ፣ ችላ አለና ወጣ። ከዛ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ألا أخبركم بخبر الثلاثة፣ ስለነዚህ ስለ ሶስት ሰዎች ሁኔታ ልንገራችሁ አሉ። قالوا بلى يا رسول الله፣ ንገረን አሉ። قال ምን አሉ? أما أحدهما፣ ከነዚህ ከሶስቱ ውስጥ አንደኛው እኮ فقد آوى فآوى الله فآواه الله፣ ተጠጋ ወደኛ ጠጋ አለ፣ አላህም አስጠጋው። መጥቶ መጀመሪያ የተቀመጠው ማለት ነው። ጠጋ ብሎ ወደ መልእክተኛው ዘንድ ተጠጋ መጀመሪያ የመጣው አላህ እሱ መጣ ወደዚህ ተጠጋ፣ አላህም ደግሞ እሱን አስጠጋው አለ። والثاني ሁለተኛው ደግሞ استحيا መውጣት አፈረ፣ فاستحيا الله منه አላህም ደግሞ ለሱ ሀያ አደረገለት አለ። ሶስተኛው ደግሞ أعرض ጀርባ ሰጠ ወጣ፣ فأعرض الله عنه አላህ ከሱ ጀርባ ሰጠ፣ አላህም አራቀው፣ ራቀ፣ አላህ አራቀው። ሱብሃንአላህ። እንግዲህ ጀዛ ሙዕሪዲን ይሄ ጀርባ የሚሰጡ ሰዎች ለዲን ችላ የሚሉ ሰዎች ይሄ ነው፣ ይሄ ነው ያኒ ጀዛቸው ምንዳቸው ይሄ ነው። ከዚህ በላይ ምንም እንትን ሊሉት ነገር የለም። ስለዚህ ኢዕራድ ከባድ ነው። ከዲን ወደ ኋላ መሸሽ፣ ያለመማር፣ ያወቁን ተግባራዊ ያለማድረግ ከባድ አደጋ ነው። እንደው እንደ ቀላል ልናየው አይገባም። እንደ ቀላል የምናየው ነገር አይደለም። ስለዚህ ሰዎች ፈልገው ከዲናቸው ወደ ኋላ የሚሉ ከሆነ ስለ ቅድም እንዳልነው ኡሱሎች አቂዳዎችን የማይማሩ ከሆነ እዚህ ውስጥ ይገባሉ። ላኢላሃ ኢለላህ ቢልም ከእስልምና ይወጣል። ላኢላሃ ኢለላህ ቢልም ሰላት የሰገድኩኝ ነው ቢልም እንኳን የማይማር ከሆነ አውቆ መማርን አለመማርን ፈልጎ ችላ የሚልና ከዲን የሚሸሽ ሰው ሙርተድ ይሆናል፣ ከእስልምና ይወጣል። ተግባርም ላይ እንደዚሁ የማይፈልግ መተግበር በጭራሽ እንደው በቃ እንደፈለገው እንደ ስሜቱ መሆን የሚፈልግ በሸሪዓ መታዘዝ መገደብ የማይፈልግ ዲኑን የማይወድ የማይፈልግ የሆነ ሰው ይሄም ተግባር የለውምና ከእስልምና ይወጣል። ነገር ግን እዚህ ላይ ምን ማለት ትኩረት ማለት አለብን? የማይማሩ የማይተገብሩ ምን ስልቹነት ይዟቸው ወይም ደግሞ አልመች ብሏቸው በተለያዩ ጉዳዮች ማለት ነው መማር መቅራት ማወቅ እየፈለጉ መተግበር እየፈለጉ በእንደዛ አይነት መንገድ ያሉት እዚህ ውስጥ አይገቡም። እነሱ ወንጀል ሰርተዋል። በእርግጥ ይሄ ራሱ እኮ ወንጀል ነው፣ ኢዕራድ ነው። ግን የሚያከፍር ከእስልምና የሚያወጣ አይደለም። ማዕሲያ ነው፣ ወንጀል ነው፣ ማዕሲያ ነው የሚሆነው። ግልጽ ነው። ተካሱ እየተዘናጉም ቢሆን እኮ ችላ ማለት ማዕሲያ ነው፣ ወንጀል ነው። እንዴት አንድ ሰው ለዲኑ እንዴ ዲንህ እኮ እውቀትህ ህይወትህ እኮ ነው። እንዴት በህይወትህ ትቀልዳለህ? ይሄ ከባድ ነው ማለት ነው። የማይታሰብ የሆነ ነገር ነው ማለት ነው። ስለዚህ ስለ ዲን መማር ትልቅ ነገር ነው። ሀያት እኮ ነው ዲን፣ እውቀት ሀያት ነው፣ በቃ ህይወት ነው፣ ሩህህ ነው ማለት ነው። ሩህህ ከሌለ ጀሰድህ ብቻ ዋጋ የለውም፣ ዱንያ ላይ ሊኖር አይችልም። ልክ እንደዚሁ ዒልም ከሌለህ ያኔ አንተ ህይወት የለህም፣ በቃ ሩህ እንደሌለው አካል ነህ ማለት ነው። ስለዚህ እውቀት ኑር ነው፣ ብርሃን ነው፣ የዱንያም የአኺራ ብርሃን ነው፣ የምታበራበት አብሪ ነው። ስለዚህ ልትፈልገው ይገባል። መልእክተኛውም አላህ በዚህ ላይ ረግባ ተርጊብ ገፋፍተዋል። ምን አሉ መልእክተኛው ዓለይሂ ሰላም? من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة። እውቀትን ፈልጎ ዲኑን ለመማር ብሎ አስቦ ሆን ብሎ የሚማር የሆነ ሰው፣ መንገድ የጀመረ የሆነ ሰው መስጂድ እየሄደም ቢሆን በተለያዩ በሚዲያም ቢሆን በየትኛው መልኩ ዲኑን ለመማር ባመቸውና በቀረበው በሆነ መልኩ ዲኑ ለመማር ወስኖ አስቦ መንገድ የጀመረ የሆነ ሰው አላህ Subhanahu ወተዓላ የጀነት መንገድ ያገራለታል። ምክንያቱም የጀነት መንገድ ያለ እውቀት ስለማይሆን ማለት ነው። የጀነት መንገድ ከእውቀት ጋር የተያያዘ ነው። እውቀት የሌለው የጀነት መንገድን ሊሄድ አይችልም። እውቀት ያለው ብቻ ነው የጀነት መንገድን ቀጥ ብሎ ሊጓዝ የሚችለው። ያለ እውቀት ከሆነ ያኔ ከቀጥተኛ መንገድ ትወጣለህ፣ ሳታውቅ ትወጣለህ። ስለዚህ ለዛ ስለሆነ መንገድ የጀመረ እውቀትን ለመማር ዲንን ለማወቅ ብሎ መንገድ የጀመረ ሰው የጀነት መንገድ አላህ ያገራለታል፣ ገር ያደርግለታል። ምን ማለት ነው? በቃ ጀነት መግቢያ መንገዶች ሰበቦች ያገራለታል። መልካም ስራ እንዲሰራ ጥሩ ጥሩ እንዲሆን ከጀሃነም ያኔ ወደ ጀሃነም የሚወስዱ ነገራቶች አላህ Subhanahu ወተዓላ ይጠብቀዋል ማለት ነው። ከዛ ምን አለ መልእክተኛው عليه الصلاة والسلام وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده። አንድ ሰው የአላህ Subhanahu ወተዓላ ቤት ሰዎች ተሰባስበው ስለ ዲናቸው አይማሩ፣ ቁርአንና ሐዲስ ያኔ ቁርአን አይማሩም እርስ በራሳቸው፣ እንዲሁም ደግሞ ማለት ነው ስለ ዲናቸው ግንዛቤ አይገነዘቡም። አላህ Subhanahu ወተዓላ በእነሱ ላይ ሰኪና መረጋጋትን ያወረደባቸው ቢሆን እንጂ መላእክቶች በእዝነት ያኔ የከበቧቸው ቢሆን እንጂ የአላህ Subhanahu ወተዓላ እዝነት ደግሞ ረሕመት በሱ ላይ የወረደ ቢሆን እንጂ እንዲሁም ደግሞ አላህ ይህንን ሰው እሱ ዘንድ ካሉ ባለሟሎች ከመላእክቶች ዘንድ ያወሳው ቢሆን እንጂ አንተን መላእክቶች ዘንድ ያወሳል። እነዚህ ሁሉ ከባባድ ጥቅሞች አሉት ማለት ነው። وإن الملائكة لتضع أجنحتها لطلب العلم رضا بما يصنع መልእክተኛው عليه السلام በሌላ ሐዲስ ላይ እንዳሉት ማለት ነው። መላእክቶች ዝንቃቸው ያኔ ክንፋቸው ዝቅ ያደርጉታል። መላእክቶች ማለት የተከበሩ የአላህ ፍጡሮች ከመሆናቸውም ጋር لا يعصون الله ما أمرهم ويفعلون ما يؤمرون አላህ የማያመጹት ሁሉ አላህ የሚገዙ አላህ የሚፈሩ የሆኑ መላእክቶች እውቀት ለሚፈልግ ሰው ዲኑ ለሚማር ለሆነ ሰው ምን ያደርጋሉ? ክንፋቸውን ዝቅ ያደርጋሉ። ወደውለት ማለት ነው። የሚሰራው እውቀት መፈለጉ ዲኑ ሸሪዓ መማሩ ወደውለት በቃ በጣም ስለወደዱለት ምን ያደርጋሉ? በእንዲህ አይነት ሰዎች ላይ ክንፋቸው ዝቅ ያደርጋሉ። ለዛ ነው ሰያሒን የሚባሉ አሉ። ምድር ላይ የሚዞሩ ማለት በቃ ይሄን የሚፈልጉ حلقة العلم ሰዎች ቁጭ ብለው ዲናቸው የሚማሩበት ኪታብ ቂራታቸው የሚቀሩበትን የሆነ ቦታ የሚፈልጉ አሉ። ከዛ ልክ አንደኛቸው እዛው የሆነ ቦታ ላይ ካገኙ ይጠራራሉ እርስ በራሳቸው፣ ኑ ኑ ኑ ወደዚህ ምን ምግባችን አግኝተናል፣ ኑ የምንፈልገው ነገር አግኝተናል ኑ ይላሉ። ከዛ እነዚህ ሰዎች ተምረው እስኪነሱ ድረስ እንዲህ ከቧቸው እርስ በራሳቸው ማለት ተደራርበው ተደራርበው እስከ ሰማይ እስኪደርሱ ድረስ። እንዲህ አይነት እዝነት ነው ትልቅ የሆነ ቦታ ነው ያለው እውቀት መማር ማለት ነው። በተቃራኒ ደግሞ ይሄንን መራቅ ከባድ ነው። ሁሉም ከእውቀት የሚርቅ ከሆነ ከባድ ነው። ዑለማዎች ዘንድ ቀረብ ብለን የማንማር ከሆነ ይህ ከባድ ዲን ይበላሻል፣ ነገራቶች ይወድማሉ። ለዛ ነው መልእክተኛው عليه الصلاة والسلام ምን አሉ? إن الله لا يقبض هذا العلم انتزاعا ينتزعه من صدور الرجال አሉ። አላህ ይህንን እውቀት ከወንዶች ቀልብ ከዑለማዎች ቀልብ እንደው ባንዴ ከሁሉ ሰው ቀልብ ምንጭቅ አድርጎ አይወስደውም አሉ። ولكن ነገር ግን يقبض العلم بقبض العلماء ዑለማዎች በመሞት እውቀትን ያነሳዋል። አላህ እውቀትን ይወስደዋል፣ ያነሳዋል። ምን ዑለሞችን በመግደል አንዱ ዑለማ በሞተ ቁጥር አብሮ እውቀት የሚሞት ከሱ ጋር የሚሞት እውቀት አለ። ስለዚህ ልክ ዑለሞች ሁሉ ይሞታሉ። ከዛስ فإذا لم يبق عالم ልክ ትክክለኛ ዓሊም የሚባል ነገር ሲጠፋ የእውቀት ባለቤት ሲጠፋ اتخذ الناس رؤوسا جهالا ሰዎች ምንም የዲን እውቀት የሌላቸውን ሰዎች ሙፍቲ መሻይኽ ብለው ላይ ይሰቅሏቸዋል። ምንም እውቀት የሌላቸው ሰዎች ማለት ሐላል ሐራሙን የማያውቁ ስለ አቂዳ ስለ ተውሂድ ምንነት ምን እንደሆነ የማይገነዘቡ ጃሂል የሆኑ ሰዎች መሪ አድርገው ይዟቸዋል፣ ሙፍቲ አድርገው ያስቀምጧቸዋል፣ ፈትዋ ይሰጧቸዋል። ከዛስ فأفتوا بغير علم ያለ እውቀት ይሰጣሉ። فضلوا وأضلوا ጠመሙ አጠመሙ አሉ። ከዛ በኋላ እነዚህ ሰዎች እነዚህን ያጠማሉ፣ ያለ እውቀት ፈትዋ ይሰጧቸዋል። ከዛ በኋላ እነዛም በቃ ተቀብለው ከስር ያሉት እውነት መስሏቸው ይከተላሉ። ከዛስ አብረው ተያይዘው ገደል ይገባሉ ማለት ነው። ይሄ ከባድ ነው። ስለዚህ እነዚህ ሰዎች ሳይመጡ በፊት የእውቀት ባለቤቶቻችንን ከመሄዳቸው በፊት ስለ ዲናችን ልንማር ይገባል። ስለ ዲናችን ልንገነዘብ ይገባል። ለእውቀት ትልቅ ቦታ ልንሰጥ ይገባል። ሐቂቃ ለዱንያ ለዚች ዓለም ምጠፋ ለጠፊ ለሆነችው ዓለም ከምንጥረውና ከምንለፋው በላይ ለዲናችን እውቀት ልንለፋና ልንጥር ይገባል። ዲናችን ማለት ነው የበላይ ለማድረግ በአጠቃላይ ማለት ነው ሱናን የበላይ ለማድረግ፣ ተውሂድ የበላይ ለማድረግ፣ ሽርክን ለመዋጋት፣ ቢድዓ ለመዋጋት ሰዎችን ማለት ነው ትክክለኛ የዲን እውቀት ይደርሳቸው ዘንድ ደግሞ የበኩላችን ጥረት ልናደርግ ይገባል። መጀመሪያ قوا أنفسكم ለራሳችን እናድን፣ እንማር፣ አቅማችን በቻለው ልክ እንማር። ከዛስ የተማርነውን ትንቅም ትንሽ ተግባራዊ እናደርገው። አንድ እውቀት አውቀነው ተግባራዊ ስናደርገው ሌላ እውቀት ይጣራል። ግን አውቀነው ተግባራዊ ማናደርገው ከሆነ እንደው የምናውቀው ይጠፋናል ማለት ነው። ተግባራዊ ስናደርግ ሱብሃንአላህ ይጣፍጣል። እውቀት የሚጣፍጠው ተግባር ሲኖረው ነው። እውቀት የሌለው ዝም ብለህ አይምሮ ላይ የምታከማቸው እውቀት ምንም አይጠቅምም። አውቀው ልክ ወዲያውኑ ተግባራዊ ስታደርገው፣ ልክ ሰምተው ልክ ተግባራዊ ስታደርገው ሱብሃንአላህ ዒልም ይጣፍጣል። ልክ ከማር ከስኳር በላይ ይጣፍጣል ማለት ነው። እና ያንን ነገር ልንረሳ አይገባም። ስለዚህ መጀመሪያ ማወቅ አለብን። አልዕልሙ ከዛስ አልዓመሉ ቢሂ ተግባር ላይ ከዛስ ወዳዕወቱ ኢለይህ ሰዎች መጥራት። ያወቀው ነገር ደግሞ ዒልሙ የራስህ ካዝና አይደለም፣ በኪስ የምታስቀምጠው ወይ ደግሞ ቋጥረህ አይምሮ ላይ የምታስቀምጠው ነገር አይደለም። ዒልም የሁሉ መጠቃቀሚያ ነው። የሁሉ መጠቃቀሚያ ስለሆነ ታሰራጫለህ አቅም በቻለው። አንተ እነዛ ሰዎች በተሰራጨና ባወቁ በተገበሩ ልክ አጅር ታገኛለህ። አንተ ብቻ የራስህ አይደለም። ምሳሌ አንተ ዛሬ ስለሆነ ነገር አወቅ። ምሳሌ ሱብሃንአላህ ሱብሃንአላህ العظيم ሱብሃንአላህ ቢሐምዲ ሱብሃንአላህ العظيم ይሄ ትልቅ የሆነ ዚክር ነው። ወይም ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ይሄ ትልቅ የሆነ ዚክር ነው። ከዛ አንተ አውቀሃል፣ የሆነ ያወቀው እውቀት አለ፣ የሆነ ተግባር አለ። ከዛ በኋላ ምን ታደርገዋለህ? ልክ እንዳወቀው ወዲያውኑ ለአንድ ጓደኛ ትነግረዋለህ ማለት ነው። አንተም ሰርተዋል፣ እሱም ይሰራል። አንተ የምታገኝ የአንተ ስራ ብቻ ነው። እሱም በሰራው ገና እሱ ሌላ ሰው ቢያሰራጭ ሱብሃንአላህ አጅርህ እንዲህ ያኒ ተድዒፍ ሙዳዓፋ እየሆነ እንዲህ እየበዛ እየበዛ ይሄዳል ማለት ነው። የሆነ መጥፎ ስራ ደግሞ ልክ አወቀው አንተ ተጠነቀቀው፣ ሌላ ሰው ደግሞ ስታስጠነቅቀው ልክ ከዛ በሚገባበት ወንጀል አንተ ጠብቀዋል፣ እሱም በመጠበቅህ አንተም ራስህ በመጠበቅ ይሄ ሁሉ ምንዳ አለ። ዒልም ትልቅ የሆነ ሀብት ነው። ትልቅ የሆነ የአኺራ ስንቃችን ነው። ስለዚህ ሁላችንም በዚህ ላይ ያኒ ወደኋላ ልንልና ጊዜያችን ባልሆነ ነገር እያባከንን ከዚህ ከትልቅ እውቀት ከዚህ ከሀብት ከዲናችን ዋናው ህልውና ከሆኑ ከእውቀት ልንሸሽ አይገባም። እስልምና የእውቀት ዲን ነው፣ የዒልም ዲን ነው። ያለ እውቀት የሚሆን ነገር የለም። ይኸው እኛ ነሳራዎች እኮ ሁሌ የምንወቅሰው ሁሌ እኮ እነሱ የምንለው ምንድነው? እውቀት ስለሌላቸው ነው። ሁሌ ነው ፋቲሃ ላይ ወላ ዳሊን የምንለው። አይሁዶች ደግሞ ሁሌ ፋቲሃችን ላይ የምንወቅሳቸው እውቀት ኖሯቸው ስላልሰሩ ነው። እኛ ደግሞ ከነሱ መለየት አለብን። ከነሱ የምንለየው እውቀት ሲኖረንና ባወቅነው ስንሰራ ብቻ ነው ማለት ነው። አላህ Subhanahu ወተዓላ ሁላችንም ጠቃሚ የሆነ እውቀት ያኒ ይወፍቀን ይለግሰን። هذا صلى الله على نبينا محمد وعلى آله وصحبه أجمعين.